ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
Okay፣ አሟሟቱ ምንድን ነው? ታንቆ ነው የሞተው። መንፈስ ቅዱስ ነኝ ብሎ claim ያደረገ፣ መንፈስ ቅዱስን ይሳደብ የነበረ፣ ከዛም ባለፈ ይናገር የነበረው ነገር በመንፈስ ቅዱስ ተመርቼ ነው ብሎ ይናገር የነበረው ነገር ዛሬ ጴንጤዎች ዘንድ የምናየው የሚመሳሰል ነገር ነው። ልዩነቱ ምንድን ነው? እንዳልኳችሁ it's obvious። Okay፣ ያኛው መናፍቅ ነበረ። ዛሬ ጴንጤዎችም of course መናፍቅ ናቸው። ምንም ይሄ ወደዚህ ወደዛ የሚያስብል ነገር አይደለም። እና ማየት ይፈልጋል። ጴንጤዎች ራሳችሁ ለምን አትጠይቁም? ለምሳሌ ሁሌ ምን ብዬ አንድ ሀሳብ አቀርብላችኋለሁ። የ Reformation ጀማሪ የሚባሉት ለምሳሌ ሉተር፣ ብዙ ሰዎች ምን ያስባሉ? በመንፈስ ቅዱስ ተመርቶ ነው ልሳን መናገር የጀመረው ብሎ ያምናሉ አይደል? በመንፈስ ልሳን አልኩኝ፣ sorry፣ በመንፈስ ቅዱስ ምሪት ነው ይሄን የታድሶ እንቅስቃሴ የጀመረው ብሎ ያምናሉ አይደል? ሉተርን ማናቸው የሚያምኑት? ፕሮቴስታንቶች። Okay፣ ፕሮቴስታንቶች። ሉተር በመንፈስ ቅዱስ ተመርቶ ይህንን የታድሶ እንቅስቃሴ ካቶሊክ ቤተክርስቲያን ሲጀምር እንዴት ይሄ ልሳን እናንተ የምትሉት መንፈስ ቅዱስ ያንን ነገር እንዴት አልገለጠለትም? ለሉተር ብቻ አይደለም፣ ለካልቪን፣ ለነዝዊንግሊ ይሄ ነገር ለምን አልተገለጠም? Okay፣ ዮኒ መጥቷል። እስቲ ቪዲዮዎችን እንደውም እንመለከታለን። ይህ ሊጠይቅ የሚገባ ነገር ነው። By the way በታሪካዊ ክርስትና ውስጥ የማይታወቅ ይሄ የማንቀጥቀጥ የመሳቅ፣ እስቲ ዮኒ አንዳንድ ቪዲዮዎችን እያሳየን እንደውም ዮኒ ከልሳን ጋርም እንደዚህ የመንቀጥቀጡ መሳቁ የሚባሉ ነገሮች አሉና ይሄ እንደው spirit ኡ ራሱ አጋንንታዊ ልምምድና አጋንንታዊ spirit መሆኑ ሰው ማወቅ አለበት። እና አንዳንድ ቪዲዮዎችን እናያለን። ዮኒ እየቀጥል፣ እንኳን ደህና መጣ።
የሰሙ ራሱ ካለው እንደውም በጣም እኔ ሀሳብ መስጠት እፈልጋለሁ እዛ ላይ። የሰሙን ራሱ ካለው ሰሙ ለአንዱ ጴንጤ የሚጸልይለት እና ንሳን የሚናገርበት ማለት ነው። እሱ ካለሽ ፓፓዬ አሳይን። እሺ።
ማነው ሰሙ ልሳን እያወራ ነው?
አዎ፣ የእንትኑን መጀመሪያ አሳየን። ይሄ እዩ ጩፋ ጋር
የሰሙ የለኝም።
በቃ የእዩ ጩፋ
የእዩ ጩፋ ጋር ቪዲዮ አለ።
ምን ልሳኑን?
አይ እየደነሰ ምናምን አንድ ጀለስ።
የአፍሪካዋን።
የአፍሪካዋን ቆይሽ ላውጣት።
እሺ። እና guys መመርመር ያስፈልጋል። Okay፣ አሁን ይሄ የጥላቻ መንፈስ እንትን ማለት ሳይሆን bad spirit ነው። Okay፣ እርኩስ መንፈስ ነው ሰዎችን እንዲህ እያደረገ ያለው፣ የእግዚአብሔር መንፈስ አይደለም። ሲጀመር የእግዚአብሔር መንፈስ በቤተክርስቲያን ውስጥ ነው ያለው። Okay፣ ከቤተክርስቲያን ውጭ አሁን ልሳንም የማይናገሩ ሰዎች በእግዚአብሔር መንፈስ እየተመሩ ነው እያልን አይደለም። ልሳንም የሚቃወሙ አሉ አይደል? ፕሮቴስታንት denomination ውስጥ ተቀምጠው ልሳንን የማይቀበሉ፣ ለምሳሌ Reformed theologian ብዙዎቹ አይቀበሉም። እዚህ ቲክቶክ ላይ የምናውቃቸው አሉ። ለምሳሌ እንደነ አማን ሻሎም፣ እንደነ ተጉ፣ እንደነ ፓስተር ዳዊት ፋሲል፣ okay፣ የማይቀበሉ አሉ። ልሳን ይሄ ልሳን ማንም አያውቀው መጽሐፍ ቅዱስ የማያውቀው ነው የሚሉ አሉ፣ የማይቀበሉ። ግን እነሱ አሁን ለምሳሌ አልተቀበሉም ማለት ትክክለኛው የእግዚአብሔር መንፈስ lead እያደረጋቸው ነው ብለንም አንደመደብም። ግን በተለይ እንደዚህ አይነት ልምምድ ውስጥ ያላችሁ ሰዎች ራስን ዞር ብሎ መመልከት ያስፈልጋል። ይሄ የሚያንቀጠቅጥ ዮኒ የእንትናንም group ላይ ካገኘው የዘርፌን ራሱ ብታሳየን አንዴ ደስ ይለኛል። Spirit ኡ ሰው by the way አውቆ ይታያል። ፊት ለፊት የሚታይ ነገር ነው። ሐዋርያት ሲነሱ ሲፈርጡ አይተን አናውቅም። መንፈስ ቅዱስ ሲወርድባቸው መጽሐፍ ቅዱስ ላይ የትም ቦታ ላይ የእግዚአብሔር መንፈስ ወርዶባቸው በአዲስ ኪዳን ብድግ ብለው ፈረጡ የሚል አንድም ጥቅስ የለም። ተፈራፈሩ የሚል አንድም ጥቅስ የለም። Okay፣ እንዲህ የሚያደርገው አጋንንት ነው። የእግዚአብሔር መንፈስ ሰዎችን የሚያረጋጋ። ለዛ ነው ጳውሎስ ምን ይላል? አንደኛው ቆሮንቶስ ምዕራፍ 11 14 ላይ ሁሉ ነገር በእርጋታ ይሁን፣ ምንም ነገር ልምምድ ራሱ church ውስጥ ለምን ከተባለ እግዚአብሔር የምንድን ነው? Okay፣ የሁከት አምላክ አይደለም። እግዚአብሔር አምላክ የጩኸት የግርግር አምላክ አይደለም። እግዚአብሔር አምላክ የምንድን ነው? የዝምታ የጸጥታ አምላክ ነው። Okay፣ የሰላም አለቃ ስለሆነ ማለት ነው። እና እስቲ አንዳንድ ቪዲዮዎችን እስቲ ቆይ ዮኒን እንደውም በትልቁ አድርገውና በደንብ ተመልከቱ። አሁን ዮኒ የሚከፍተውን ዘርፌ ነው ያወጣ። እኔ በጣም ነው የምታሳዝነኝ፣ ጌታን ነው የምላችሁ፣ በጣም ነው የምታሳዝነኝ። ቀጥል።
አትሳቁ። አንዳንድ ምስቁ ከስር ጸልዩላት እንጂ ስታሳዝን።
አዎ ዮኒ፣ ቆይ ሌሎች ቪዲዮዎችን ማሳይና ባለፈውም ብዙ ቪዲዮዎች እጅ ላይ ስላሉ እናንተ እንላለን guys። አሁን ይሄ እንደው ጌታ በሚያውቀው ነው የምላችሁ፣ በጣም ነው የምታሳዝነኝ። እኔ እውነት ለማውራት በቃ you can see it by the way spirit ኡ፣ ይሄ bad spirit እንዴት እንደሚያደርጋት፣ ይሄ እግዚአብሔር መንፈስ ላለመሆኑ guys፣ አሁን መንቀጥቀጧ ምን ማለቷ ይሄ አይን ያለው ሰው፣ ትንሽ ማስተዋል ያለው ሰው of course አይቶ ይሄማ የእግዚአብሔር መንፈስ ሊሆን አይችልም ሊል ይችላል። Okay፣ ግን በምን አወቅን ከተባለ አንድ ነገር ላሳያችሁ። ዮኒ እስከዛ ሌሎቹ ቪዲዮዎችን ያሳይ። የዘርፌ spirit ሌላ መንፈስ ሌላ spirit መሆኑን አንድ ነገር ላሳያችሁ በእግዚአብሔር ቃል። Okay፣ ዝም ብለን በግምት እንዳናወራ። ይህን ፊት እንግዲህ ከባድ ነው እናንተ ምርጦች። እንዴት ነበረ? Reverse ላድርግና አንድ የመጽሐፍ ቅዱስ ክፍል ላሳያችሁ። በደንብ አስተውሉ። ዘርፌው ምን እያደረገች ነው? በደንብ አስተውሉ። ዘርፌ ምን እያደረገች ነበር ስትንቀጠቀጥ? እግዚአብሔር እንደው ይርዳት ይርዳት። እውነት ለማውራት በእንደዚህ አይነት spirit አንዳንዴ ይሄ መንፈስ possess ካረጋችሁ፣ በዚህ መንፈስ ቁጥጥር ስር ከሆናችሁ ምን እያለ ነው የሚሸውዳችሁ? ጌታን እያመለካችሁ እየመሰላችሁ እየተሸወዳችሁ ነው። በቃ እድሜ ልካችሁን መፈጁት እንዳትነቁ ራሱ በጣም ለመንቃት ራሱ የሆነ እኔ እንጃ። እግዚአብሔር ይርዳት ብቻ። እግዚአብሔር አምላክ ይርዳት። እውነት እውነት ለማውራት እግዚአብሔር ይርዳት። በጣም ነው የምታሳዝነኝ። አንደኛ ቆሮንቶስ ምዕራፍ 14 ላይ ምን ይላል መሰላችሁ ቅዱስ ጳውሎስ? አሁን ዘርፌ ምን እያደረገች ነው? በደንብ ስሙ እሺ guys፣ አንዴ comment ላጥፋ። መንፈሱ ራሱ የእግዚአብሔር መንፈስ እንዳልሆነ ላሳያችሁ። መንፈሱ አሁን ዘርፌ እንዲህ የሚያደርጋት መንፈስ የእግዚአብሔር መንፈስ እንዳልሆነ ላሳያችሁ። አንደኛ ቆሮንቶስ ዘርፌ ምን እያደረገች ነው? በመጀመሪያ ደረጃ በማህበር መካከል ምን እያደረገች ነው? ልሳን እየተናገረች ነው አይደል? ምን እያደረገች ነው? ልሳን እየተናገረች ነው። ድምጽ ይሰማል አይደል? ዮኒ?
ይሰማል፣ ይሰማል።
እሺ፣ ልሳን እየተናገረች ነው። በምን? በማህበር መካከል። የእግዚአብሔር ቃል ምን ይለናል? ዘርፌ በማህበር መካከል አንደኛ ልሳን እየተናገረች፣ ሁለተኛ ደግሞ ልሳን እየተናገረች መንፈስ ቅዱስ ነው ይህን ልሳን የሚያናገረኝ ብላ እየተንቀጠቀጠች፣ እየወደቀች፣ shake እያደረገች ነው። የእግዚአብሔር ቃል ምን ይላል? አንደኛ ቆሮንቶስ ምዕራፍ 14 ላይ ስትመጡ ቅዱስ ጳውሎስ ከላይ ጀምሮ ስለ ልሳን ስለምን እየተናገረ ቅድም አይተነዋል። ይናገርና እንዲህ ይላል፣ ሁሉም እንዲማሩ ሁሉም እንዲመክሩ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ፣ የነቢያትን መናፍስት ለነቢያት ይገዛሉ። ምን አለ? እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም። ይህ ዝም ብሎ ጋጋታ፣ ጫጫታ፣ ውኡታ ምናምን ምናምን ነገር spirit ኡ ራሱ ከእግዚአብሔር አይደለም። ለምን? እግዚአብሔር ምንድን ነው? የሰላም አምላክ ነው። ብዙ ጊዜ ደግሞ ሰውን emotional የምታደርጋለች አይደል? ከጀርባ የምትለቀቀዋ classical ባሩክ ያወካት የሆነ ነገር ይደረግና የሆነች keyboard አለ ከጀርባ፣ ሰውን በቃ emotional የማድረግ ነገር የሆነ በቃ አለ አይደል? ሰውን ይሄ ማልቀስ ምናምን ምናምን emotional by the way መንፈስ ቅዱስ መገለጫው እሱ አይደለም። የሆነ classical ሰው እኮ የሆነ ዘፈን ሰምቶም እኮ emotional ይሆናል። Okay፣ ሰው የሆነ ፊልም አይቶም እኮ emotional ይሆናል። ሊታወቅ ይገባል። ሰው የሆነ ዘፈን ሰምቶ፣ ሰው የሆነ ፊልም፣ የፍቅር ፊልም በሉት የሆነ ፊልም፣ የሚያሳዝን ፊልም አይቶ emotional ይሆናል። መንፈስ ቅዱስን ያስለቀሰው አይባልም። ሰው emotional ስለሆነ ስላለቀሰ የእግዚአብሔር መንፈስ ነው አይባልም። ብዙ ሰዎች ትልቁ ስህተታቸው እዚህ ጋር ነው። የሆነ classical ከጀርባ keyboard አለች የምትለቀቅ፣ እሱን ሰምቶ ልክ ሰው ሲያለቅስ emotional ይሆናል። በቃ ሰው ከዛ የእግዚአብሔር መንፈስ በፍጹም አይደለም። እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳንም አብያተ ክርስቲያናት ሁሉ እንዲሁ ነው። አስተውሉ። አሁን ልመጣላችሁ ነው። ዘርፌ በማህበር መካከል ምን እያደረገች ነው? ልሳን እየተናገረች ነው። ልሳኑን ያናገር ማን ነው ነው የምትለው? መንፈስ ቅዱስ። እስቲ የእግዚአብሔር መንፈስ የተሞላበት ቅዱስ ጳውሎስ ደግሞ ምን ይለናል? ሴቶች በማህበር መካከል ስለ ልሳን አውርቶ ነው፣ ልሳንና ትንቢት ተናግሮ ከላይ ጀምሮ ይመጣና ሴቶች በማህበር መካከል ዝም ይበሉ፣ ሕግ ደግሞ እንዲል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና። ሴቶች በማህበር መካከል ምን ይበሉ? ዝም ይበሉ። ልሳን እንዲናገሩም ትንቢት እንዲናገሩም በመጀመሪያው ቤተክርስቲያን ራሱ ሴቶች አልተፈቀደላቸውም። ማን ነው እየከለከለ ያለው? ጳውሎስ።
ቅዱስ ጳውሎስ በእግዚአብሔር መንፈስ ተሞልቶ ሴቶች በማህበር መካከል ልሳን እንዳይናገሩ፣ ትንቢት እንዳይናገሩ ካለ ከዚህ ተቃራኒ የሚያደርጉ ሰዎች በማን መንፈስ የተሞሉት? በተቃራኒ በዛኛው በአጋንንታዊ መንፈስ የተሞሉት። Okay፣ በ bad spirit፣ በመጥፎ መንፈስ የተሞሉት። ለምን? በእግዚአብሔር መንፈስ የተሞላው ቅዱስ ጳውሎስማ ሴቶች በማህበር መካከል ልሳንም ትንቢትም እንዳይናገሩ አለ። በቃ ዝም ይበሉ፣ ዝም ይበሉ አለ። ስለዚህ ይሄንን የጳውሎስ ቃል፣ okay፣ ጳውሎስ ከማን የተቀበለው ራሱ ይናገራል ዝቅ ብሎ። ይሄንን የጳውሎስ ቃል የማያከብር ሰው በምን መንፈስ የተመራ ነው? በእግዚአብሔር መንፈስ አይደለም፣ በአጋንንት መንፈስ የተሞላ ነው። እሺ እንቀጥል። ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ይልና ከዛ ጳውሎስ ይላል፣ ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ይላል። Okay፣ የእግዚአብሔር ቃል ከእናንተ ነው የወጣ ወይ የሆነ ለራሳችሁ ስርዓት የምታበጁት አይነት ነገር ነው ወይስ ወደ እናንተ ብቻ ደርሷል? ለእናንተ ብቻ አይደለም ይሄ እንደ ቃል የደረሳችሁ ወይ ደግሞ ለእናንተ ብቻ የመጣ ነገር አይደለም። ይሄ ስርዓት፣ ይሄ የእግዚአብሔር ስርዓት ለእናንተ ብቻ አይደለም። ማንም ነብይ ወይም መንፈሳዊ የሆነ ቢመስለው ይቺ የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። የማ የጌታ ትእዛዝ ሴቶች በማህበር መካከል ልሳን እንዳይናገሩ፣ ትንቢት እንዳይናገሩ የሚለው ቃል የማን ነው? የጌታ ትእዛዝ ነው። ጳውሎስ እኔ ከጌታ የተቀበልኩትን ለእናንተ አሳልፌ የሰጠኋችሁ እንዳለ ይህንንም ትእዛዝ ከማን ተቀብሎ ነው? የጌታ ትእዛዝ ነው። Okay፣ ሰው ቅዱስ ጳውሎስ በመንፈስ ቅዱስ ተሞልቶ ዝም ይበሉ አለ። ከማን ነው? የጌታ ትእዛዝ ናት። ሰው የጌታን ትእዛዝ ካላከበረ በመንፈስ ቅዱስ ያለ ሰው፣ በመንፈስ ቅዱስ የሚመራ ሰው የጌታን ትእዛዝ ያከብራል። የጌታን ትእዛዝ የማያከብር አሁን ዘርፌ እንደምትሆነው፣ okay፣ በጌታ ትእዛዝ መሰረት፣ በጌታ ቃል መሰረት ምንድነው? ሴቶች በማህበር መካከል ልሳንም ትንቢትም መናገር አይችሉም። ዘርፌ ልሳን እየተናገረች ትንቢትም ትናገራለች፣ አስተማሪም ናት። እንዴ አሁን ዘርፌ እህታችንን ብንመለከታት ሁሉንም እኮ መጽሐፍ ቅዱስ ላይ ያለውን የቅዱስ ጳውሎስን ትእዛዝ እንዳለ ሽራለች። የጌታን ትእዛዝ ታስተምራለች። በማህበር መካከል መጽሐፍ ቅዱስን እንዳታስተምር ይላል። ልሳን ትናገራለች፣ ትንቢት ትናገራለች። መጽሐፍ ቅዱሱ እንደዛ እንዳታደርግ ሴት ልጅ ይሄ የጌታ ትእዛዝ ነው ይላል። ስለዚህ የጌታ ትእዛዝ የሆነውን የሚጥስ ሰው፣ በመንፈስ ቅዱስ ተሞልቶ የሚናገረውን የቅዱስ ጳውሎስን ትእዛዝ የምትጥስ ከሆነ ያ spirit፣ አብሯት ያለው spirit ምንድነው? የጌታ መንፈስ አይደለም guys። ለዘርፌ ብቻ ሳይሆን እንደዚህ አይነት ልምምድ ያላቸው ብዙ ብዙ አብያተ ክርስቲያናት በጴንጤዎች ዘንድ በፕሮቴስታንቱ ዓለም ላይ አለ። Okay፣ እነርሱ ሁሉም spirit ኣቸው ከእግዚአብሔር አይደለም። ለምን? ቀጥታ ከጌታ ቃል ጋር እየተጋጩ ስለሆነ የጌታ ትእዛዝ እንደሆነች ይወቅ ይላል። ማንም የማያውቅ ቢኖር ግን አይወቅ በቃ። Okay፣ ከተነገረ ተነግረ የማትቀበል ከሆነ፣ ተነግሮ የማትቀበል ከሆነ እዛው በቃ እዛው በጸበል እያለ ነው ጳውሎስ። ነግሬሃለሁ፣ የማትቀበል ከሆነ አትቀበልም ነው በቃ፣ በኋላ ትጠየቅበታለህ ነው። ስለዚህ በግልጽ እግዚአብሔር ቃል ያስቀመጠውን ነገር እንደው የእግዚአብሔርን ሐሳብ ወደ ራስ ለመጠምዘዝ መሞከር ልክም አይደለም እና እባካችሁ እባካችሁ ይሄ spirit ከእግዚአብሔር አይደለም፣ ራሳችሁ መርምሩ ለማለት ያክል ነው። እግዚአብሔር ያክብርልኝ። ዮኒ ይቀጥል።
እግዚአብሔር ይስጥልን ጋዲዬ። ቁጥር 37 ላይ የጌታ ትእዛዝ እንደሆነ ሲናገር እዛ ጋር ደግሞ መንፈስ ቅዱስን ተሞልተናል ብላ፣ okay፣ መንፈስ ቅዱስ ደግሞ በማህበር ላይ እንድትሰለጥን የሚያደርጋት ከሆነ በሌላ አማርኛ ሎቱ ስብሐት የመንፈስ ቅዱስ ሐሳብና okay የጌታ ትእዛዝ የተለያየ ነው ማለት ነው። እንደዛ ነው የሚያስቡት ማለት ነው። So ይህ አሰራር የምንድን ነው? የእርኩሳን መናፍስት አሰራር ነውና ቃልት ያሰማልን ጋዲያችን። ዮኒ ክፈቹ።
ይሄማ አፍሪከኛ ያንቀሳቅሳል። ይህንን አንብብል።
የእሱ ምልክት አሁን ጀምሯል። መቆም አልችልም ነበረ ብሏል። ልክ ነኝ?
አዎ።
አትችልም ነበር።
በጣም በቃ ጨንቆኛል። Walk እንኳን መውጣት አልችልም። መኪና ውስጥ መቀመጥ አልችልም። በደቂቃ ምንም ነገር ማድረግ
አሁን አሁን አይታችኋል አይደል? እንደዚህ ሲሆን
እንዴ እንዴ ሃሌሉያ።
ጢባ ጢቤ የሚባል ጨዋታ ታውቃለህ ጋዲ? ጩጬ እያለን ምናምን በብዛት ሴቶች የሆነ ቅጠል ጨፍጨፍ ላጥ ላጥ ነገር አድርገው አስረውት አንድ ላይ እንደዚህ እግራቸውን እንደዚህ እያደረጉ ይጫወታሉ። እና ልክ እኛ ኳስ ማንጠባጠብ እንደምንለው እነርሱ ጢባ ጢቤ የሚባሉን አይነት ዳንስ ነው የደነሱትና
የሆነ ሰዓት ደግሞ በጣም ያሳቀኝን part ልንገር እዚህ ቪዲዮ ላይ ማለት ነው። By the way እነዚህ ነጋዴዎች ናቸው። በቃ ሰው እንዴት ወደዚህ ህብረት ይሄዳል እንዴ? ምንድነው ጌታ እኮ ምንድነው አንድ ቃል አለ በብሉይ ኪዳን የተነገረ ትንቢቱ በአዲስ ኪዳን ፍጻሜ በቃ ይሄ ልባቸውን ያደነደኑ ህዝቦች ማለት ነው። ሰው እንዴት ወደዚህ ህብረት ይሄዳል guys? እንዴ ይኸው ነጋዴዎች okay by the way ምንም ይሄ majority of Pentecostal አሁን እዚህ ቪዲዮ ላይ ያያችሁት እንዳለ ኢትዮጵያ ውስጥ ጀመር ጴንጤቆስጣል ብዙ ነው። Okay ጴንጤቆስጣል ነው ዓለምን በጣም እየተስፋፋ ያለው እንደምትመለከቱትም እና my goodness ልባችሁ እንዴት በዚህ ደረጃ ይደነድናል? ይህንን አይታችሁ ዳዊትም እኮ በታቦቱ ፊት ዘሏል እንዳትለኝ እባክህ፣ በ block ነው ማሰናብትህ። እንዴ ጭራሽ የሆነውን part አይተዋል። ባሩኪ እጁን ፊቱ ላይ አድርጎ ምናምን my goodness።
ታስቀኛል። ዳንስ እኮ ያምር ነበር፣ ግን church ውስጥ መሆኑ
ዮኒ አንዴ ክፈት እኮ ያ part ላይ post አድርጓል። አንዴ ክፈት ውስጥ አንዴ እዛች part ላይ የሆነ ፊቱን የሚነካበት
Church ውስጥ እኮ ነው የሚያሳዝናችሁ ጌታን። አይ እውነት ለመናገር የእግዚአብሔር ቤት የሚባለው ቦታ ላይ okay፣ ለአምልኮ ተሰባስበው ነው የማንን የእነ እንትናን ዳንስ የሚደንሰው። እስኪ እንየው።
Play በለው። እዚህ ጋር ያዙ። ምንድን ነው እኔ ምንድን ነው? ምንድን ነው? ምንድን ነው አሁን? ወላዲተ አምላክ። እስቲ ዳዊትም በታቦቱ ፊት እንዲህ ዘሏል የሚል የምትሉ እስቲ አንድ ቁጥር ጻፉ። በ block ነው ማሰናበታችሁ። ዳዊት እንደው ፈረደበት ራሱ።
በዚህ እኮ ቢያበቃ መልካም ነበር። ሌላም አለ ስልህ ጋዲ።
ዘፈኑ ሲጀመር ራሱ እኮ beat ኡ ራሱ የአፍሪካ beat ነው። እኔ እንደው እኛንም ወደ ኃጢአት አትክተቱን እንጂ እኔ እኮ ባሩኬ ደቅ ካልኩበት ራሱ ልነሳ ነበር። ውስዋስ ያዝ እንግዲህ።
ወይኔ በላቸው።
ሰማ ባሩኬ መደመደህ እንዲህ
ምረጡና ላሳያችሁ በፈለጋችሁት። አሁን በአፍሪካ ነው።
ዮኒ እስቲ ቪዲዮችን
የጉራግኛዋን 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 ስሟት፣ እያተችን የጉራግኛዋን ቪዲዮ ክፈት።
እሺ፣ ጉራጌኛ ጉራጌኛ ላሳይ። አፍሪካ አይተናል። ጉራጌኛ፣ ኦሮምኛ፣ ትግረኛ እያልን እንሄዳለን።
ዘምር አለኝ ዘምር በለው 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 በለው። ጩኸት ትችላለህ ለኢየሱስ። ጭብጨባ ለጭብጨባ ጭብጨባ። ኢየሱስ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌሉያ።
እስቲ ከስር ምረጡ። ከስር
መሀል ላይ እኮ እኔ በጣም የሚያበሳጨኝ ምንድን ነው ታውቃለህ? እግዚአብሔር በሚያውቀው የጌታን ስም መሀል ላይ ይጠራሉ። የሚያበሳጨኝ part እሱ ነው። እንደ ልቡ አቅልጦ ከጨፈረ ከደነሰ በኋላ ኢየሱስ ይላል መሀል ላይ።
ኦሮምኛ አለ አለ ከስር። እስቲ የሰው ሀሳብ አከብራለሁ፣ የሰው ሀሳብ አከብራለሁ።
ክፈት ክፈት ክፈት።
እኔ ጉራጌኛ ሲከፈት ኦሮምኛ አለ አንዱ። አንተ ምን ችግር አለ ታዲያ?
መንፈስ አለባ። ኢየሱስ ያድናል።
ኧረ እባክህ።
እቺ መሀል ላይ እኮ እንትን ናት። ምንድነው መሀል ላይ እንደ ልብ ቅድም እንዳልኩ ነው ኢየሱስ or ኢየሱስ ያድናል። Guys፣ አሁን ያየ like የተለያዩ እህቶችን እዛ ውስጥ ተመልክተናልና ከዚህ ይወጡና ማለት ነው። በጣም የሚያስቀውን ነገር ልንገራችሁ። Of course በስጋ ደካማ ነን ሁላችንም ምናምን ነገር። እንዴ ኦርቶዶክሳውያን አሁንም ክለብ ትሄዳላችሁ እንዴ? እዚህ ጨርሰሽ ወጥተሽ እንዴት ድጋሚ ክለብ ትሄጃለሽ? ማማዬ ጨርሰሻል እኮ እዚህ እንዲህ ዘለሽ ዘለሽ እንዲህ 5 ኪሎ እስከ መቀነስ ድረስ እንዲህ ዘለሽ አለቦሽ ወጥተሽ ደግሞ ክለብ ምናምን ትያለሽ እንዴ? በጣም shame እኮ ነው። Okay፣ በጣም shame ነው። እና ይሄ ምንም እንደው እውነቱን ልንገራችሁ፣ በጌታ ስም እንደዚህ ከመነገድ ማለት ነው፣ በጌታ ስም እንደዚህ ከመነገድ ክለብ መሄድ ይሻላል። ክለብ ሂዱ እያልኩ አይደለም። በንጽጽር ሲቀመጥ ግን ይሻላል። ይሄ በጌታ ስም መነገድ ይባላል። እኔ ሰው ምን ያህል ቢታወር እንደሆነ እንደዚህ my goodness፣ እግዚአብሔር ማስተዋልን ይስጣቸው። ከምንም ነገር በላይ እሱ ነው እንጂ ይሄ spirit አይደለም። By the way ቅዱስ ጳውሎስ ቅድም ምናለ እንዳልኳችሁ አንደኛ ቆሮንቶስ ምዕራፍ 14 ላይ እግዚአብሔር የምን አምላክ ነው? የሰላም አምላክ ነው። Okay፣ ሁከት የሚባለው ነገር spirit ኡ ራሱ ከማን ነው? ከእግዚአብሔር አይደለም። ለምሳሌ በእኛ ቤተክርስቲያን ጋር አስተውላችሁ ከሆነ አንድ ነገር ልንገራችሁ። አሁን እንደዚህ አይነት ልምምድ የሚያደርጉ አይነት ሰዎች እየመጡ ነው አይደል? ዮኒ ሊያግዘኝ ይችላል። ከበሮ ሲመታ ራሱ አለ አይደል? ሞቅታ ውስጥ ሊገባ ሲል ዮኒ አይደል? ጸናጽል ወዲያው እንትን ይባላል አይደል? አቁሙ ይባላል አይደል? አቀዝቅዙ ይባላል።
ያስቆማሉ። አዎ።
Exactly። ለምንድን ነው ይሄ? እግዚአብሔርን ስናመልክ እግዚአብሔር ይሄ ስሜታዊነት አይደለም። እግዚአብሔርን ማምለክ okay፣ እግዚአብሔርን ማምለክ ስሜታዊነት አይደለም። በእኛ ቤተክርስቲያን እንዳያችሁት ከበሮ ሲመታ አንዳንድ ሰዎች አሉ ከመጠን በላይ የሚለጥጡት፣ ልክ አይደሉም እነሱ። ይሄ ልክ አይደለም። እንዲህ 360 490 ዲግሪ እንዲህ እየተገለባበት ከበሮ ቢመታ ይሄ ልክ አይደለም፣ ስርዓትም አይደለም። Okay፣ ልክ አይደለም። ሁሉ ነገር በስርዓት መሆን አለበት። ለምን እግዚአብሔር አምላክ ምንድን ነው? የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳን አብያተ ክርስቲያናት ሁሉ እንዲሁ ነው ይላል። በቃ እግዚአብሔር የሰላም አምላክ ነው guys። አሁን ይህንን ጭፈራ ስለተውክ እግዚአብሔርን እያመለክ ነው እንደዛም እያልን አይደለም። በቃ ከዚህ ህብረት ውጡ። እንዴ ምንድነው አይናችሁና ልባችሁን የጋረደው guys? እንዴ አይናችሁንና ልቦናችሁን የጋረደው ምንድነው? የምሬን እኮ ነው የምጠይቃችሁ። ምንድነው የጋረደው አይናችሁና ልቦናችሁን? ይሄ አምልኮ ነው ተብሎ ይሄ ሁሉ ሰው ተቀብሎት አሜን ብሎ አብሮ የሚዘልበት ምንድነው ልቦናችሁን ያወረው? Okay፣ የተሰቀለው ማየት እንዴት አቃታችሁ? እንዴ 45 ደቂቃ ጨፍረ አምስቴ መሀል ላይ ኢየሱስ እያልክ ኢየሱስን አመልካለሁ ብትል ፌዝ ነው እባክህ፣ ቀልድ ነው። Okay፣ እና በጣም ነው የሚያሳዝነው እውነት። አንደኛ እኔ የሚያበሳጭ ምን መሰላችሁ? የጌታ ስም እንደዚህ መቀለጃ መሆኑ። የጌታ ስም መቀለጃ ሆነ። ጌታን ነው የምላችሁ። ከዚህ በፊትም ተናግሬዋለሁ። ዓለም ላይ ክርስትና መቀለጃ እንዲሆን አንደኛ በር ከፋች ሃይማኖት ፕሮቴስታንቲዝም ነው። ለምን ብዙ ውጭ ዓለም ላይ ሄዳችሁ ስትመለከቱ፣ አፍሪካም ላይ አንዳንድ ቦታ ሄዳችሁ ስትመለከቱ ሰው ፕሮቴስታንቲዝምን እየተመለከተ ፕሮቴስታንቲዝም ውስጥ ያለ ልምምድን፣ okay፣ ይሄ አጋንንታዊ ልምምድን እየተመለከተ ያው ኢየሱስ የሚለው ቃል መሀል ላይ ስለሚጠራ ብቻ ክርስትና መቀለጃ ሆነ። በጣም ነው የሚያበሳጨው። ትክክለኛውን የጌታ ቤተክርስቲያን ሰዎች በደንብ ሲያዩ ፕሮቴስታንቲዝምን እያዩ ክርስትና መቀለጃ ሆነ፣ የጌታችን ስም መቀለጃ ሆነ። ይህ blasphemy ነው፣ by the way blasphemy ነው። እና መንቃት ያስፈልጋል። እንደው በቃ እንደዚህ ደንዝዛችሁ እስከ መቼ ትኖራላችሁ? ጌታ ሆይ።
እና መንቃት ያስፈልጋል። የጌታ ስም ላይ እንደዚህ መጫወቻ አታድርጉ እባካችሁ፣ እባካችሁ። እና ባሩክ የምትለው ነገር እንትን ካለና ዮኒዬ እንዲህ የሌሎች ደግሞ ልሳን ምናምን ይሄ የሳቅ መንፈስ እነሱ ቪዲዮዎችን እያዘጋጀ ዛሬ ቪዲዮዎችን እያየን react እናደርጋለን። ገብቶ ልሳን መናገር የሚችል ሰው እስከሌለ ድረስ ይህን ሀሳብ እያንሸራሸርን እንቆያለን። ዮኒዬ ቪዲዮዎችን አዘጋጅ። ቀጥል ባሩኬ።
አዎ ጋዲ ያው ብለህዋል። እውነት ለመናገር ትዝ ይለኛል የሆነ ቪዲዮ ተቀርጾ ወጥቶ ነበረ፣ የሮፍናን ኮንሰርት ምናምን ነገር ብለው ነው አሉ። እና ምን ይላሉ? ዘፋኝነት መንግስተ ሰማያትን አያስገባም፣ ዘፈን እንደዚህ ያሉ ሲጮሁ እየጮሁ ቪዲዮ ቀርጸው ለቀው ነበር። Really አሁን እዚህ ውስጥ light ኡ አለ፣ እንደምናየው ትልልቁ የሆነ speaker አለ። Okay፣ በጉራግኛም በኦሮምኛም በሁሉም አይነት ደግሞ የጭፈራ ደግሞ beat ም ደግሞ ዘፈኑ አለ፣ ጭፈራው አለ። ራሱ ዘፈኑ ዜማው ከነጭፈራው ተወርሶ እዛው church ውስጥ ሊያውም በጌታ ስም፣ በደንብ አስተውሉ። የዓለምን የሆነውን ለኢየሱስ ሰተን፣ okay፣ ዓለም ላይ ያለውን የሰይጣን የሚጠቀምበትን ለሰይጣን okay መገልገያ የሚሆነውን በኢየሱስ ስም አድርጋችሁ እዛው እየጨፈራችሁ ምን ትሰራላችሁ ክለብ ታዲያ? Okay፣ ምን ልትሰሩ ትሄዳላችሁ? ጋዲ እንዳለው ምን ልትሰሩ ነው የምትሄዱት ታዲያ? ምን ቀረ? እንደው በጌታ ስም ጭሱላ የሚያጨሱ እያየው ነበር የሆነ ቪዲዮ ላይ። እሸቱ mute አድርግ። Okay፣ እና ቆይ እስኪ እናወራዋለን። So ጠቅለል ሳደርገው ምን እያልኳችሁ ነው? እዛው ክለብ አድርጋችሁታል። ቤታችሁ ትሄዱና የምናመልከው እግዚአብሔርን ነው ብላችሁ ሄዳችሁ እናመልካለን የምትሉበት ቦታ ላይ የመጨፈሪያ መዛበቻ አድርጋችሁታል። የዓለም የሆነውን ሁሉ አምጥታችሁ እዚህ አስገብታችሁ፣ okay፣ እንዳለውም ቅድም ጋዲ ለምሳሌ ባለፈው እንደውም ያየነው የሆነ ስታቲክስ የለም፣ atheist የሆኑ ሰዎች ምንጫቸው በስንት percent ነው? እንደው ከ40% በላይ ነው፣ ከ60% በላይ ፕሮቴስታንት ነው አይደል የነበረው ጋዲ ባለፈው እያየን የነበረው?
አዎ፣ አሜሪካ ላይ በተደረገው ጥናት፣ almost በተደረገው survey እና ጥናት atheist የሆኑ ሰዎች፣ እምነት አልባ የሆኑ ሰዎች መነሻቸው ወይ ደግሞ ውልደታቸው እድገታቸው ፕሮቴስታንት ቸርቾች ውስጥ ናቸው። Almost 40%።
Can you imagine? ወደዚህ ነው lead የሚያደርገው ፕሮቴስታንቲዝም፣ ወደዚህ ነው lead የሚያደርገው። So ለምንድን ነው መንቃት ያልቻላችሁት? ለምንድን ነው መመልከት ያልቻላችሁት? ለምንድን ነው ትክክለኛዋን የጌታን ቤተክርስቲያን መፈለግ ያልቻላችሁት? Okay፣ እርሱን በደንብ እንመጣበታለን። አሁን ግን I think እሸቱ አለ መሰለኝ። እሸቱ ይሰማል?
እሸቱ ኔትወርክን አስተካክሎ ይመለስ መሰለኝ።
እያበራበት ነው ኔትወርኩ።
አዎ፣ ቀይ እያበራበት ስለሆነ ኔትወርክን አስተካክለህ ተመለስ። ዮኒ ይቀጥል እስቲ፣ ከልሳኖች ጋር ያሉ ቪዲዮዎች ምናምን ነገር አሳየን።
Copy link አድርጉ እሺ፣ ተወዳጆች።
አዎ፣ tap tap ም አድርጉ ምናምን ነገር።
እዩት። አሁን እዚህ ጉባኤ ውስጥ እንዳው ዝም ብሎ የሚስቁ ሰዎችን አሁን ይጀምራሉ። ከዛ መንገድ ላይ ይስቃሉ፣ ታክሲ ውስጥ ይስቃሉ፣ አያቋርጡም ማለት ነው። ዛሬ የምሸኛችሁ በሳቅ ነው።
ወይኔ ወይኔ በላቸው።
በጣም ያስቃል እዚህ ቤት ያለ።
ኧረ እሱ ደግሞ
ተነሽ እማዬ ተነሽ። ለምን ነው?
በኋላ ያለቅሳል።
አዎ፣ አሁን ደስ አለኝ። አዎ።
እየሳቃችሁ ትሄዳላችሁ ብያለሁ። እግዚአብሔር ቤታችሁ ላይ ሳቅ ያደርጋል። ያዘናችሁ ሰዎች በስራችሁ ላይ ሳቅን አዘዝኩት። በትዳራችሁ ላይ ሳቅን አዘዝኩት። በዘመናችሁ
ዮኒ፣ ቀጣይ እስቲ ከቻልክ አንድ ነገር እዚህ ላይ የሆነ ነገር ልበላችሁና okay ዮኒ፣ ቀጣይ እስቲ ደግሞ ማን ነው ዮናታን፣ ፓስተር ዮናታን ደግሞ እንትን ያለበትን ትከፍታለህ። Guys አስተውሉ። መጽሐፍ ቅዱስ ላይ አንድ ቦታ
ልሳን ያወራበት።
አዎ፣ ልሳን ምናምን የሚያወራበት ከእሱ ጋር የተገናኙ ቪዲዮዎችን እንትን በልና የሆነ ሀሳብ ማንሳት ስለምፈልግ ነው እሱ ላይ። እሺ፣ መጽሐፍ ቅዱስ ላይ guys አንድ ቦታ በደንብ ስሙ። Okay፣ መጽሐፍ ቅዱስ ላይ አንድ ቦታ እንደውም ቆይ ሀሳቤን በደንብ እንድሰሙኝ የሆነ ነገር ላሳያችሁ ስለምፈልግ comment ኡን off ላድርገው። Okay፣ ከይቅርታ ጋር መጽሐፍ ቅዱስ ላይ አንድ ቦታ ሐዋርያት በመንፈስ ሳቁ የሚል ነገር አለ። By the way ክርስትና በጣም የሚገርማችሁ የመከራ ሃይማኖት መሆኑን የምታውቁት መጽሐፍ ቅዱስ ላይ አንድም ቦታ ጌታችን ኢየሱስ ክርስቶስ ሳቀ ተብሎ ራሱ ተጽፎ አያውቅም። አንድም ቦታ። Okay፣ የሰዎች አትሳቁ እያልኩ አይደለም። Of course ግን ክርስትና ራሱ አሁን ክርስትናና ደስታ የሚለው ነገር ራሱ ጥያቄ ምልክት ውስጥ የሚገባ ነገር ነው። Okay፣ አንድም ቦታ መጽሐፍ ቅዱስ ላይ ሐዋርያት በመንፈስ ሳቁ። አሁን እቺ ሴትዮ ተመልክቷት፣ የሆነ ሰው እናት እኮ ትሆናለች። ጌታ ሆይ፣ የሆነ ሰው እናት ትሆናለች። በቃ በጣም ነው የሚያሳዝኑት። እንደው በቃ ትላልቅ ሰዎችን ሳይ ደግሞ እንዴት በቃ ልቤ እንደሚሰበር በእግዚአብሔር ስም። ሰው ወደ ጌታ መሄጃው እድሜ በደረሰ ሰዓት ላይ እንደዚህ በመናፍስት አሰራር ተሸውዶ ሲወድቅ ሳይ በጣም ነው ማዝነው በጣም። እና መጽሐፍ ቅዱስ ላይ የለም፣ በቃ የለም፣ የሌለ ልምምድ፣ ሰው ሰራሽ የሆነ ልምምድ። ይሄን ልምምድ ላሳያችሁ፣ ባይሆን አንድ መጽሐፍ ላይ ላሳያችሁ ምን አይነት ሰዎች ይህን ነገር practice ያደርጉት እንደነበረ። Let me show you something። ቆይ ጌታ ይርዳቸው እንግዲህ። እሺ፣ ይታያል ባሩኬ?
ይታያል ብሩስኪ።
እሺ guys፣ አንድ አንሊ ስታንሊ የምትባል ሰው ነበረች። ይሄ በመንፈስ መሳቅ የሚባል ልምምድ መቼ እንደተጀመረ ላሳያችሁ። Okay፣ በስፋት ማለት ነው። አንብቡ ይሄንን። ይሄ መጽሐፍ by the way እጄ ላይ ያዝኩትን መጽሐፍ የጻፉት ፕሮቴስታንቶች ናቸው። ፕሮቴስታንቶች ነገር ግን ይሄ ልሳን ምናምን የሚባለው ነገር የማይቀበሉ፣ ያው ባቢሎናውያን የምንላቸው ለዚህ ነው። የአጋንንት ነው ብለው ነው ሁላ የሚያምኑት። መጽሐፉን maybe ማየት ከፈለጋችሁ በልሳኖች መናገር የሚል መጽሐፍ ነው። ግርማ በቀለ የሚታወቅ ሰው ነው። Okay፣ መጽሐፉን ብትመለከቱት መልካም ነው። እና እንደዚህ ይላል። በአሜሪካን ሀገር የሐሰት ልሳኖችን በመጀመር የሚታወቀው ደግሞ አንሊ ስታንሊ በተባለች ከእንግሊዝ ወደ አሜሪካ በሄደችና በኩዌከርስ መካከል በነበረች ሴት የተመሰረተው የሼከርስ እንቅስቃሴ ነው። አሜሪካ ውስጥ ደግሞ በስፋት ይህ ልሳን ቅብርጥሴውም ማለት ነው። ሼከሮች በደንብ አስተውሉ። ልሳን የሚናገሩ ምን አይነት ሰዎች እንደሆኑ። ሼከሮች በአብ በወልድና በመንፈስ ቅዱስ ሶስትነትና አንድነት አያምኑ፣ በስላሴ የማያምኑ ሰዎች። እሺ፣ መስራቿ አንሊ ስታንሊ በ1746 ተከታዮቿን በኒውዮርክ ሰብስባ የሐሰት ትምህርቷን ታሰራጭ ነበረ። ክርስቶስ ሲመጣ፣ አስተውሉ፣ እንደው ለምንሰማውም ደግሞ እግዚአብሔር ይቅር ይበለን። ክርስቶስ ሲመጣ እንደ ሴት ሆኖ እንደሚመጣና እርሷም ያ ማንነት እንደሆነች በድፍረት ትናገር ነበረ። ምን ብላ ትናገር ነበር? እቺ ሴት ክርስቶስ ሲመጣ እንደ ሴት ሆኖ እንደሚመጣ፣ ሎቱ ስብሐት፣ ክብር ምስጋና ለስም አጠራሩ ይግባውና፣ እንደ ሴት ሆኖ እንደሚመጣና እርሷም ያ ማንነት እንደሆነች በድፍረት ትናገር ነበረ። ክርስቶስ እንደ ሴት ሆኖ ይመጣል፣ ስናገርም እየከበደኝ ይቅርታ አድርጉልኝ፣ እና ያ ማንነት ደግሞ እኔ ነኝ ብላ ታምን ነበር እቺ ሴትዮ። እስቲ ምን አይነት ምልክት ነበር እነሱ ጋር እናስተውል። በሌላ አባባል ራሷን እንደ ክርስቶስ አድርጋ ያቀረበች የሐሰት ነብይት ነበረች። እርሷም ሆነች፣ አስተውሉ guys፣ እርሷም ሆነች ተከታዮቿ በመንፈስ መሳቅ፣ ይሁን እዩ ጩፋ ጋር ሁሉ ብዙዎቹ ጋር የምናየው ጴንጤቆስታሎች ጋር በአብ በወልድ በመንፈስ ቅዱስ ስም አያምኑ። እቺ ሴትዮ የምትመራቸው ምን ብላ ነው? ክርስቶስ እንደ ሴት ሆኖ ይመጣል፣ እኔም ደግሞ ያቺ ሴት እኔ ነኝ ብላ ራሷ እንደ ክርስቶስ አድርጋ የምትቆጥር ተከታዮቿ ምን አይነት ልምምድ ነበራቸው? በመንፈስ መሳቅ። በምን? በመንፈስ መሳቅ፣ እንዳሁኑ ዝም ብሎ መሳቅ፣ መጃጃል፣ okay፣ ለአጋንንት ማደሪያ መሆን፣ በስላሴ አያምኑ። በመንፈስ መስከር፣ ይሄ በቃ አሁን ቅድም ዘርፌ የሆነ ሰዓት shake እንደምታደርጉ እንደምትንቀጠቀጡ በመንፈስ መታረድ፣ okay፣ በመንፈስ መደነስ አይደል? በልሳን መደነስ ተብሎም በመንፈስ መደነስ ተብሎ አይደል? በየቦታው ዳንስ የምንመለከተው መሳቅ፣ መደነስ፣ መታረድ፣ እነዚህ ሁሉ ልምምዶች ያካሂዱ ነበር፣ ያደርጉ ነበር። እነዚህ ምንድናቸው ከተባለ ነገር ግን በአብ በወልድ በመንፈስ ቅዱስ አያምኑም። ጌታችን ኢየሱስ ክርስቶስ ላይ የምትናገረውን ነገር ሰምታችኋል። Okay፣ ለተባሉት የሐሰት ትምህርቶችና አሰራሮች ጀማሪዎች ናቸው። ታዲያ እነዚህ ሰዎች በስብሰባዎቻቸው ውስጥ ወዲያና ወዲህ እየተወዛወዙ በመዝሙር እየደነሱ የሐሰት ልሳኖቻቸውን ከአፋቸው ያወጡ ነበር። በምን? በመዝሙር እየደነሱ፣ ያዝ እንግዲህ እየተባለ ማለት ነው። በስላሴ የማያምኑ። ዊሊያም ሀስኬት የተባለ አንድ ጸሐፊ በዚህ ስብሰባቸው ላይ ያየውን ነገር በተመለከተ ሲጽፍ እንዲህ ብሏል። Okay፣ እነዛ ሰዎች ሲሰበሰቡ ማለት ነው። በቅድሚያ ሴቶች በማይታወቁ ልሳኖች ተናገሩ፣ አሁን እንደምንለው ማለት ነው። ከዚያም ዘግናኝ ጩኸትና ረብሻ ተጀመረ። ምን ተጀመረ? በቃ ዝም ብሎ መንጫጫት፣ የሚቆጣጠረው ሰው የለ ምን የለ፣ ዝም ብሎ መንጫጫት። ከዚያም ዘግናኝ ጩኸትና ረብሻ ተጀመረ። ቀጥሎ ኃይለኛ የወንዶች ጩኸት ተሰማና እየቀነሰ ሄደ። መርከብ እየተረጋጋ ባለ ማዕበል ላይ ወዲያና ወዲህ እንደሚዋልል ወደፊትና ወደኋላ ተወዛወዙ። Okay፣ ራሳቸውንም ያወዛውዙ ይንጡ። ያወዛውዙ ማለት ጴንጤዎች ዘንድ የምናየው ነው፣ ጭንቅላታቸውን shake ማድረግ፣ ልብሳቸውንም በኃይል ይይዙ ነበረ። ከዚያም በኃይል በወለሉ ላይ ይወድቁ ነበረ። ዘርፌ ቅድም አሁን እንዴት ነው የሆነችው? እነዚህ ሰዎች የምናያቸው ሰዎች በሙሉ ምንድን ነው ምልክታቸው? Look at guys፣ ይሄን እኔ cross check ማድረግ ያለው እዚህ website ላይ ገብታችሁ check ማድረግ ትችላላችሁ። ያው ጸሐፊውን ፕሮቴስታንት ስለሆነ መረጃዎችን cross check ማድረግ ይፈልጋል የሚያወራው ነገር። ሀስኬት Shakerism Unmasked ብላችሁ check ብታደርጉ በስርዓት ታገኛላችሁ። Okay፣ check ማድረግ ትችላላችሁ። ስለዚህ በመንፈስ መሳቅ ምናምን ይህ መጽሐፍ ቅዱስ ላይ የሌለ ነገር ግን አጋንንታዊ ልምምዶች ከተወሰነ ዓመት በፊት የተጀመሩ፣ ከ200 ምናምን ዓመት በፊት በመንፈስ መሳቅ፣ መወዛወዝ፣ ብድግ ብሎ መፍረጥ፣ okay፣ emotional መሆን፣ እነዚህ ሁሉ ነገሮች የሐሰት ልምምዶች ናቸው፣ ከአጋንንት ነው። እዚህ ህብረት ውስጥ ካለ ወንድሜ የለህም። በቃ ሲጀመር ክርስትና ውስጥም አይደላችሁም። ሲጀመር ግን በቃ እባካችሁ ንቁ፣ እንደው እባካችሁ ማስተዋል ይኑራችሁ። ሰው እንዴት በዚህ ደረጃ ይታወራል? Okay፣ ይህን ለማለት ያክል ነው። እግዚአብሔር ያክብርልኝ። ባሩኬ ቀጥሎ ሀሳብ ካላችሁ።
አዎ፣ በጣም ደስ የሚል ሀሳብ ነው ያመጣው። መነሻውም ደግሞ እንደዚህ ነው። የሚገርመው ግን ጋዲሻ ምን እንደታዘብኩ ታውቃለህ? Horror ፊልሞችን አይታችሁ ታውቃላችሁ? የሆነ ሳቆች ልክ ሴትዮዋ ቅድም ስትስቀኝ አሃ የሆነ አይነት ድምፅ የሚያስተጋባ ነገር የሆነና ይሄ noise ኡ እንትን ይልለትና ከዛ ግን በጣም የሚያስፈራ ነገር ይሄ የአጋንንት የሆኑ ልምዶች እንደሆኑ የምትረዱት በዛ ነው። አነሳሳቸው መነሻቸውም እና በጣም የሚጨንቅ በጣም የሚያስጨንቅ መንፈስ ይዟቸው እንደዚህ እንደሚሆኑ ያስታውቃልና በጣም ያሳዝናል። እና ጋዲቻ በብሮስኪ ቃል የተሰማልን ደስ የሚል ነገር ነው ያነሳው። ጌታን በጣም የሚያስጠላና የሚያስቀይም ነገር ነው። By the way እንደነዚህ አይነት ልምምዶችን ይዘው ነው እንግዲህ ለእንደዚህ ልምምዶች ነው ጠበቃ ሆነው የሚቆሙትና በጣም ያሳዝናል። ጌታን በጣም ነው የሚያሳዝነው። እግዚአብሔር አምላክ እርሱ ልቡን ይስጣቸው። እስኪ ፓፓዬን ትልቅ አድርገው።
Fanta kachanta, makadoshi livinta, likajindo lobonto, lekechente levinto, iyatina matalafanta, zoloponto gojina matalafanta, zelekejele lobo, lima bata kachatalava, matuna matina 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 mata, lobozokochona mosolokotina mati, eyatina matalafanta, zabalafanta, ulafanta kachanta, makadoshi.
Asududukunta.
Ibrasume.
Amusu buruna.
Dikrosono.
Asudukudukunna.
Kuma akante.
Ajiba mama sukatuna.
Banake kosa.
Olu burono suma suma.
Tu aramante.
Ashuba kuta kunamu.
Bakanta kukura.
Azi baba mama shumasa.
Besesana.
Adura.
Kilamantania.
Ikasu.
Zamaka.
Asududukunta.
Ibrasume.
Amusu buruna.
ዮኒ፣ አንድ ነገር ዩቲዩብ እንደው ቆይ እዚህ ላይ ሀሳብ እንሰጣለን። ዩቲዩብ እንትን ያደርጋል ይዘጋል እንደ ዮኒ?
ዩቲዩብ ላይ ያለ ቪዲዮ ብታሳይ።
አርማውን ሳላሳይ አጭር ነው ረጅም? አጭር ከሆነ ይቻላል።
አዎ፣ አይ የሆነ ነገር ንጽጽር እንዲያዩ ፈልጌ ነበረ። Kundalini spirit የሚባል አለ። Okay፣ ይሄ የጣዖት አምላኪዎች spirit አለና አሁን እዚህ ልሳን ከሚባለው ጋር ምን አይነት አንድ አይነት መንፈስ እንደሆነ ሁለቱም govern የሚያደርጋቸው እሱን ላሳይ ፈልጌ ነበረ። Download ባረገውስ? ቆይ እሺ፣ አንዴ download አድርጌ ልሞክረው እስቲ።
እንትን screen record አድርገው broski።
Okay፣ እስቲ ሎጎ አይታይም ታዲያ?
አይ ትንሽ zoom ማድረግ ትችል የለ ሎጎ እንዳይታይ።
ቴክኖ ስልክ እኮ ነው ብዬ ነው። Okay እሺ። እሺ ቆይ እስቲ አንዴ እንዲህ ልሞክርና ዝም ብሎ አይዘጋብኝም አይደል? መጀመሪያ warning ይሰጠኛል።
አዎ፣ ሲጀምር መዝጋትም መዝጋትም መዝጋት አይደለም እንትን የሚለው ከላይ በቀይ restrict ብሎ ነው የሚመጣው። እንትኑ ሳታሳየው ጠጋ ማለት ትችላለህ።
አንድ ነገር ላሳያችሁ። እሺ okay፣ ለካ ወደ ጎን ነው የሚሆነው ደግሞ እንደዚህ ከሆነ እንዴት ላድርገው? ይታያል እንዴ ባሩኬ? ቆይ
ችግር የለውም።
ቆይ።
See in the church today being credited to the Holy Spirit and the exact same manifestation.
ትርጉሙን እንትን እላችኋለሁ። እሺ መጨረሻ ላይ ሐሳቡን እነግራችኋለሁ። ቪዲዮን እዩት። መጀመሪያ ላይ የሚያሳየው በጴንጤዎች ዘንድ ልሳን ተብሎና ከዛ በኋላ ደግሞ የ Kundalini spirit የሚባል አለ፣ የጣዖት አምላኪዎች ጋር ያለ መንፈስ። Okay፣ እሱን ደግሞ ራሳችሁ ታነጻጽራላችሁ። ሰውየው ምን እያለ ነው የሚለውን ነገር ወይ መሀል መሀል ላይ እየገባው ትርጉም እነግራችኋለሁ።
In the occult. At the end, we'll look at some scriptures showing why this isn't the Holy Spirit.
ይሄ አሁን የምታዩት ልሳን ያው በጴንጤዎች ዘንድ የሚነገረው ልሳን ይሄ ቅድም የሳቅ መንፈስ ምናምን እንደሚባለው ማለት ነው። Okay። አሁን ደግሞ የምታዩት guys፣ አሁን የሚከፈተው ደግሞ እነዚህ ጣዖት አምላኪዎች ዘንድ ያለው ደግሞ እንደዚህ እዩት ራሳችሁ።
Marilah kita selalu ketawa untuk diri, untuk orang lain, ketawa untuk keluarga, masyarakat, dunia, dan negara. Makanya apapun yang kita cari di dunia ini, kita menjadi orang pintar, menjadi orang kaya, ujung-ujungnya adalah kebahagiaan.
ይሄ ያው አሁን ደግሞ አሁን የተከፈተው መሀል ላይ እንዳልኳችሁ ጣዖት አምላኪዎች ዘንድ ነው ያያችሁት። አሁን ደግሞ ወደ ጴንጤዎቹ ማለት ነው። አሁን ጣዖት አምላኪዎች ጋር። አሁን ጴንጤዎቹ ጋር። እንግዲህ በመንፈስ ቅዱስ ነው ሰክሬያለሁ እያለች ያለችው።
Okay.
बोलत श्याम मनोहर बैठे।
አሁን ደግሞ ኃይል ሲተላለፍ በጴንጤቆስጣሎች ዘንድ ጣዖታቱ ጋር
Many in the New Apostolic Reformation are referring to this as being drunk in the Spirit, but there's no scripture to support this popular belief. Never did we see this kind of thing happening in the Bible to believers. Only people possessed with demons acted this way. They have no control, and one of the fruits of the Holy Spirit being in someone is self-control. If other non-Christian movements are experiencing the same thing and the Bible doesn't support this, then ask yourself, is what we are
እዚህ ጋር የምታዩቸው አሁን እዚህ ጋር የሚፈራገጡት ምን የሚሉት እነዚህ ጣዖት አምላኪዎቹ ናቸው። Okay፣ ጣዖት አምላኪዎቹ። እሺ፣ መጨረሻ ላይ የሆነ ነገር እልበታለሁ፣ ተመልከቱ።
Seeing from God or the enemy? God is not getting any glory from this. It's making followers of Christ look foolish and misrepresents God. This is of the enemy. And if you are someone that is experiencing this, please realize the church you are in is not being led by the Holy Spirit. There's still time. Repent of this nonsense. Quit listening to false teachers and read your Bibles to know God's truth. We'll leave it
Okay፣ እሺ፣ እንዴ በጣም ጥሩ። ይቅርታ እንዴ። Okay፣ እሺ፣ አንዴ comment ኡን on እናድርገውና እንደተመለከታችሁት ነው እንግዲህ guys። Okay፣ ይሄ ማንም ሰው "Kundalini in the church masquerading as the Holy Spirit" ብላችሁ YouTube ላይ check ብታደርጉ ማየት ትችላላችሁ። ይሄ ጣዖት አምላኪዎች፣ okay፣ የመናፍስቱን ዓለም worship የሚያደርጉ ጣዖት አምላኪዎች ጋር ያለ ልምምድ ነው። ቃል በቃል አይታችሁ ከሆነ ለንጽጽር ሲቀርቡላ፣ okay፣ ለንጽጽር ሲቀርቡላ አንድ አይነት ነው። አኳኋኑ ራሱ spirit ኡ ራሱ አንድ አይነት ነው። Okay፣ spirit ኡ ምንድን ነው? አንድ አይነት ነው። እና ይሄ በቃ ይሄ የመጃጃል ዘመን ማብቃት አለበት። ሰው ይሄን እያየ እንደው መንፈስ ቅዱስ እንዲህ ነው፣ እባካችሁ የጌታ መንፈስ ቅዱስ ስም አታበላሹ፣ አትስደቡ። አንድ አይነት ነው በቃ መፈራገጡ፣ ማልቀሱ፣ መንቀጥቀጡ ምን ማለቱ፣ ዘርፌንም ቅድም እንዲህ የሚያረጋት፣ እዚህ ያሉ ጴንጤቆስጣሎችንም እንዲህ የሚያንቀጠቅጣቸው፣ ወደ ላይ ወደ ታች የሚያረጋቸው የአጋንንት ነው። ይህ ከጌታ አይደለም። ከምንድን ነው? ከአጋንንት ነው። Okay፣ spirit ኡ ምንድን ነው? የእግዚአብሔር መንፈስ አይደለም። መሀል መሀል ላይ እንዲህ እየተንቀጠቀጠ በቃ ልዩነቱ ምንድነው? ኢየሱስ ይባላል። በቃ ምን እንዲህ እኮ አይደለም። እነዚህ ሰዎች በአፋቸው ይጠሩኛል እንዳለ እኮ ነው ጌታ። በቃ ዝም ብለህ አፍ ላይ ኢየሱስ ስላልክ አይደለም። Okay፣ የጌታን ቤተክርስቲያን ሰው ማወቅ አለበት እንዴ። እግዚአብሔር በእውነትና በመንፈስ ነው የሚመለከው። እንዲሁ ዝም ብለህ በጣም የሚያሳዝነው ነገር guys፣ እንደዚህ አይነት ሰዎች አሁን ምን መሰላችሁ፣ ወዴት እያመራ መሰላችሁ? አንዳንዴ ከጴንጤቆስጣሎች ጋር እንዲህ በአካልም ስታወሩ ተገናኝታችሁ ምናምን ነገር ምን ያጋጥማችኋል መሰላችሁ? እስቲ ከቻልኩ ይህንን ነገር ቪዲዮ ልሰራበት እሞክራለሁ። Okay፣ ጣዖት አምላኪዎችና ጴንጤቆስጣሎች ዘንድ ያለውን የሚለውን እንደውም ጎን ለጎን አድርጌ ቪዲዮ ለመስራት እሞክራለሁ እግዚአብሔር ቢፈቅድ። ግን ምን መሰላችሁ፣ አሁን ትልቁ ችግር ምንድነው? መንፈስ ቅዱስ ነክቶኛል ብሎ ስግጥ ከሚል ሰው ወይ ትምህርት አያውቁ ወይ ምን አያውቁ አስቸጋሪ ናቸው እንደዚህ አይነት ሰዎች ወደ ቤተክርስቲያን ለመመለስ ራሱ። ምን አልኳችሁ? መንፈስ ቅዱስ በቃ አግኝቶኛል ብለው በቃ ይዘጉባቸዋል። ትምህርት እንዳታወሩ ምን እንዳትሉ በቃ መንፈስ ቅዱስ አግኝቶኛል እንዴ በቃ እኔ ኢየሱስን በመንፈስ ቅዱስ አውቄዋለሁ ብሎ ይዘጋሉ። እንደዚህ አይነት ልምምድ ውስጥ ናቸው። ጌታ ማግኘት የሚመስላቸው ይሄ ይመስላቸዋል guys፣ ይሄ ይመስላቸዋል። Okay፣ እና ያሳዝናሉ። እውነት ለማውራት በቃ እነዚህ ጣዖታት ላይ የሚጫወተው መናፍስት፣ okay፣ ጣዖታት ላይ የሚጫወተው መናፍስት ፕሮቴስታንቱን ዓለም ሰው የጌታን ቤተክርስቲያን እንዳያደርገው ሰው እንደዚህ ሲሸውድ ማየት በጣም የሚያሳዝን ነገር ነው። በጣም ያሳዝናል። እግዚአብሔር በሚያውቀው okay፣ በጣም ያሳዝናል። እና እግዚአብሔር እንደው ማስተዋል ይስጣቸው። እኔ እና አንዳንዴ ልባችሁን ለመክፈት ሞክሩ። አሁን እዚህ ጋር 1500 ሰው ይታየኛልና ቁጭ ብላችሁ የምታዩ ጴንጤዎች እንዳላችሁ አውቃለሁ። ብዙ viewers list ውስጥ የምትታዩ ጴንጤዎች አሉ። Okay፣ ከዛ ባለፈው ውጭ ሆናችሁ የምትሰሙ ጴንጤዎች እንዳላችሁ አውቃለሁ። ለምን አትጠይቁ? ይህ በታሪካዊ ክርስትና ውስጥ የማይታወቅ፣ በታሪካዊ ክርስትና ውስጥ ራሱ like እንደዚህ አይነት ነገር ሲያደርጉ የሚታወቁት መናፍቃን ናቸው። በስላሴ የማያምኑ ናቸው። መንፈስ ቅዱስን የሚሳደቡ ናቸው። ክርስቶስን የሚሳደቡ፣ ሁሉም መናፍቃን የሚያደርጉትን ልምምድ አሁን ዛሬ በስመ ክርስትና ውስጥ ገብቶ ዓለም ላይ ስንት ሚሊዮን ሕዝብ በዚህ ደረጃ ተሸወዱ። አሁን ቅድም ዮኒ ያሳየን ቪዲዮ አለ አይደል? እሺ ቆይ ባሩኪ አንዴ ሀሳብ ስጥ። ቆይ አንዴ ቪዲዮ ልክፈትና የተወሰነ ሀሳብ ልበል። አንዴ ሀሳብ።
Okay። በእውነት አንተ በጣም እንባዬን የመጣው እግዚአብሔርን። እንደምታውቁት ቅድም ጋዲም እንዳለው በታሪክ ውስጥ፣ በክርስትና ታሪክ ውስጥ የሌለ አዳዲስ ልምምዶች ከሆነ ያ በራሱ ሌላ አጋንንታዊ ልምምድ ነው። ለምን? ሃይማኖታችን አንድ ጊዜ ተፈጽሞ የተሰጠው ለቅዱሳን ፈጽሞ ስለተሰጠ አንዲት ሃይማኖት አለ የሚለው አንድ ጊዜ ተፈጽሞ የተሰጠ አለ። ይሁዳ በመልእክቱ ቁጥር 3 ላይ፣ አንድ ምዕራፍ ነች ያለችው እና ቁጥር 3 ላይ በግልጽ ይነግረናል። እነዚህ ሰዎች በክርስቶስ ስም የመጡ ጸረ ክርስቶስ ናቸው። ግን እያችሁ የቸርቹ ስም የሆነ በክርስቶስ ነገር ይሆናል፣ እዛ ጋር የሚጠራው የክርስቶስ ይሆናል። ልምምዱና አምልኮ ግን የሚቀርበው ለአጋንንት ነው። ይህም በግልጽ አየነው። በግልጽ የተመለከትነው ጉዳይ ነው። በክርስቶስ ስም የመጡ ጸረ ክርስቶሶች ናቸው። ለዛ ነው ጌታም ብዙዎች በስሜ ይመጣሉ ያለን እኮ ለዛ ነው። አያችሁ፣ የሚጠራው ስሙ የሚነሳው በክርስቶስ ስም ይሆንና ግን ደግሞ ልምምዱም ሆነ ስርዓቱ ምን ይሆናል? የአጋንንት ይሆናል፣ ጸረ ክርስቶስ ይሆናል። አረ በጣም ያሳፍራል። በጌታ ስም በጣም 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 የሚያሳፍረው እግዚአብሔር አሁን እንደዚህ ያደርጋል። የእግዚአብሔር መንፈስ አጽናኝ፣ የእግዚአብሔር መንፈስ አረጋጊ እንጂ እንዲህ የሚጥል፣ እንደዚህ የሚያንቀጠቅጥ ነው። እንደዚህ ነው የእግዚአብሔር መንፈስ። ልቡናችሁን ጌታ ይመልስላችሁ። እግዚአብሔር አምላክ እርሱ በነገሮች ሁሉ ይርዳችሁ፣ ያግዛችሁ ልንል የምንችለው ይሄንን ነው። ግን መጠየቅ ጋዲ እንዳለው ምንድን ነው የከለከላችሁ? አይኖቻችሁን ምን አወረው? አእምሯችሁ እንዳያስተውል ምን ጋረዳችሁ? በጌታ ስም እባካችሁን እባካችሁን ጠይቁ። ይህ ከየት መጣ? እንዴት ሊሆን ቻለ? የሚለውን ጠይቁ ምናምን ነገር ያሳዝናል። ጌታ ነው።
Yeah፣ ባሩኬ እግዚአብሔር ያክብርልን broski። አሁን ለእነዚህ ሰዎች okay በቻልነው መጠን አሁን ቅድም ዮኒ አለ
ወይ?
እስቲ አንዴ የእንትናን ቪዲዮ ያሳየን አንድ ዙር፣ እዛ ላይም የተወሰነ ነገር ሀሳብ መስጠት እፈልጋለሁ። የዮኒ ቪዲዮ ከቻልክ የሞክሼን፣ በእርግጥ እሱ ዮናታን ነው።
የቱ የአሁኑ ልሳኑ ነው?
አዎ፣ አንዴ ያሳየን።
እሺ።
Lavanta cacanta, Makadoshi livinta, Licaginto lobonto, Lececente levinto, Iatina macalavanta, Lavanta cacanta, Makadoshi livinta, Licaginto lobonto, Lececente levinto, Iatina macalavanta, Zoloponto gocina macalavanta, Zereche gelevento lobo, Lima batakachakalava, Matuna matina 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 mata, Lobo dokochona mosro lobotina mati, Eiatina macalavanta, Zabalavanta, Lavanta cacanta, Makadoshi livinta.
እንትኑን ያሳቀኝ የምር ይሄ ልምምዱ ምናምን ሳይሆን ይሄ ምንድነው ቱላ ፋንታ የሚለውን ጽሁፉን ልክሰ ሳቄ መጣ። ይቅርታ። እሺ፣ ምን ልላችሁ ፈልጌ መሰላችሁ guys፣ አሁን ቅድም ያየናቸው ልምምዶች አሉ። ይሄ በጣዖት አምላኪያን ዘንድ ያለው okay፣ በጣዖት አምላኪያን ዘንድ ያለው ልምምድና በጴንጤቆስታሉ ዘንድ ያለው ልምምድ of course ሁለቱንም ከጀርባ ሆኖ የሚመራው የሐሰተኛው ክርስቶስ ነው። እኔ እንደውም ባሩክ የሆነ ሰፊ አድርገዋል ልክ ሲንቀጠቀጡ ምናምን ነገር እግዚአብሔር ነው የምልህ እያሳየው ፈርቼ አማተብኩ። እንደውም ጌታ ያስፈራሉ፣ ያስፈራሉ፣ ያስፈራሉ።
ጌታን
እውነት ለማውራት አሁን አንድ ነገር ልንገራችሁ። ለምሳሌ ዮናታን እንግዲህ መልካም ወጣት ብሎ like አይደለ ወጣቶችን ሰብስቦ ወደ መልካም ሰው እንዴት የእግዚአብሔር መንፈስ ከእርሱ ጋር ሳይኖር ሰዎችን ወደ መልካም ነገር ሊመራ ይችላል? Okay፣ ሰው እንዴት በመናፍስቱ አሰራር በመናፍስቱ ዓለም አሰራር ተጠምዶ እንዴት ሰዎችን ወደ ክርስቶስ ሊጠራ ይችላል? በተአምር ሊጠራ አይችልም። ዮናታንም እነዚህ ወጣቶች okay አሁን እየተሸወደ ወጣቱ ያው እንደምታውቁት ትምህርት ከሌለ ምን ከሌለ አስቸጋሪ ነው። በጴንጤው ዘንድ በፕሮቴስታንቱ ዓለም እንደምታውቁት ትምህርት ቦታ የለውም። ለትምህርት ቦታ አይሰጥም። ዝም ብለህ ኢየሱስ የሚለውን ቃል ጥራ እንጂ ችግር የለውም። ጌታ ያስተማረውን ትምህርት ተቀበልክ አልተቀበልክ ምንም ብታምን ችግር የለውም፣ ትቀጥላለህ። በቃ okay፣ ቦታ የለውም። አሁን አንድ ቪዲዮ ትዝ የሚላችሁ ከሆነ okay፣ አንዴ ቆይ እከፍትላችኋለሁ comment ኡን አንድ 2 ደቂቃ። አንድ ቪዲዮ ትዝ የሚላችሁ ከሆነ ሐሰተኛ ኢየሱስ የሚል documentary ራሳቸው በፕሮቴስታንቶች ዘንድ የተሰራ ነበር። ምን ሐሰተኛው ኢየሱስ እዛ ትዝ የሚላችሁ ከሆነ ዩቲዩብ ላይ አላቅም፣ ያጥፉት አያጥፉት አላቅም። በፊት እንደውም ቪዲዮም ሰርቼበታለሁ። ሐሰተኛ ኢየሱስ የሚለው ላይ ማን ፓስተር ዮናታን ለምሳሌ ከፊት አስቀምጠውታል። ምን ብለው ሐሰተኛ ኢየሱስ ሰባኪ እንዲህ ያደረጉት እነማን ናቸው ከተባሉ ሌሎች ፕሮቴስታንቶች። አሁን ይሄ ዮናታን የሚባለው ወንድማችን ምን ያደርጋል? ከዛ በኋላ እሱ ደግሞ ነፍሳት በቃ ሄደው ጌታን ተቀበሉ። ዮናታን ጋር እንዴት ሲጀመር ሐሰተኛ ኢየሱስን እየሰበከ ሐሰተኛውን ክርስቶስ እየሰበከ በጴንጤዎች ነው የምለው፣ በሌሎች ፕሮቴስታንቶች ሰው ሐሰተኛ ክርስቶስን እየሰበከ ሰው እሱ ጋር ሄዶ እንዴት ጌታን ይቀበላል? Okay፣ ሰው ሐሰተኛው ኢየሱስን እየሰበከ ሄዶ ሊቀበል የሚችለው ሐሰተኛውን ኢየሱስ ነው እንጂ እውነተኛውን ኢየሱስ አይደለም። Okay፣ አሁን ይህ ልሳን ቅብርጥስ የሚባለው ነገር በአጋንንት መንፈስ ነው የሚደረገው፣ በአጋንንት spirit። ስለዚህ ሰው እሱ ጋር ሲሄድ ለአጋንንቱ ነው ማለት ነው ተላልፎ የሚሰጠው። Okay፣ ለአጋንንቱ ነው ተላልፎ የሚሰጠው። በጣም የሚያሳዝነው part እሱ ነው። ለጌታ አይደለም የሚሰጠው። ለማን? ለአጋንንቱ ነው የሚሰጠው። ለምን? እሱም የሚመራው በአጋንንት ነው፣ የሚሰብከውም ደግሞ ሐሰተኛውን ኢየሱስ ስለሆነ። ስለዚህ እዛ የሚሄዱ ሰዎች ለማን ነው ተላልፎ የሚሰጡት ማለት ነው? ለማን ነው ተላልፎ የሚሰጡት? ለሐሰተኛው spirit ነው። Okay፣ እና መንቃት ያስፈልጋል። በቃ እንደው ዝም ብሎ እየተጃጃሉ መኖር አያስፈልግም። አባ ገብረ ኪዳን እንደሚሉት መጃጃል አያስፈልግም። Okay፣ መንቃት ያስፈልጋል። እንዴ የሚደረገውን ልምምድ ዞር ብላችሁ ቆም ብላችሁ ስታዩ እንዴ ይህ ነገር እንዴት ነው እንዴ የእግዚአብሔር መንፈስ ነው ወይስ አይደለም የሚለውን ሰው መመርመር ያስፈልጋል። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 4 ላይ መንፈስን ሁሉ አትመኑ። ለምንድን ነው መንፈስን ሁሉ አትመኑ የተባለው? የሚታመኑ ሰዎችን የሚያታልሉ መናፍስቶች ስላሉ። Okay፣ ስምዖን መሰሪውን እኮ ብትመለከቱት እኮ ሐዋርያት ሄደው እስኪያገኙት ድረስ እኮ የሚገራርሙ ተአምራትን የሚሰራ ሰው ነበረ። የሐዋርያት ስራ ላይ ብትመለከቱት ስምዖን መሰሪው እንደዛ ነበረ፣ ተአምራትን የሚሰራ ነበር ሐዋርያት እስኪያገኙት ድረስ። Okay፣ ቆም ብሎ መመልከት ያስፈልጋል። ምንድን ነው ይሄ spirit? Okay፣ እኔ አሁንም ደግሜ እናገራለሁ፣ ጴንጤቆስጣሎች ዘንድ ያለው spirit ከአጋንንት ነው። ቅድምም አሳይተናል። በክርስትና ውስጥ የማይታወቅ ነው፣ ሁሉ ነገር የማይታወቅ ነው። እንደው ራስን ማጃጃል፣ ራስን መሳት፣ ብድግ እያሉ መፍረጥ፣ መንቀጥቀጥ፣ መሳቅ ይህ ክርስትና ውስጥ የለም። ሐዋርያት እንደዛ ሲሆኑ አላየንም። ከሐዋርያት በኋላም እንደዚህ አይነት ልምምዶች አይታወቁም። ይህ የአጋንንቱ spirit ነው። ግን ትልቁ ችግር ምንድነው? እንደዚህ አይነት ሰዎች እንዳይነቁ የሚያደርጋቸው spirit ኡ እንዲህ okay እፍን አድርጎ የሚይዛቸው በምንድነው ከተባለ ዝም ብሎ መሀል ላይ ኢየሱስ ያስብላል። መሀል ላይ እንደ ልብ እየዘለልክ እየተንቀጠቀጥክ መሀል ላይ ኢየሱስ ያስብላል። ቅድም እኮ ተናግረን የለ ሁለተኛ ቆሮንቶስ ምዕራፍ 11 ላይ እኮ ሐሰተኛ ኢየሱስ አለ ብሏል ጳውሎስ። እኛ ያልሰበክንላችሁ ሌላ ኢየሱስ፣ ስለዚህ ሌላ ኢየሱስ አለ። አሁን እንዲህ እየተንቀጠቀጥክ የምትጠራው እውነተኛውን የእግዚአብሔር ልጅ አይደለም። Okay፣ እውነተኛውን የእግዚአብሔር ልጅ አይደለም እየጠራ ያለው፣ እውነተኛውን የእግዚአብሔር ልጅ አይደለም። ስለዚህ እንደው ጴንጤዎች እንደው ጌታ ይድረስላችሁ። እኔ ትልቁ ነገር እሱ ነው። ጌታ ይድረስላችሁ። ወደ ጌታ ቤተክርስቲያን እንድትመለከቱ አይኖቻችሁን መድኃኔዓለም ያብራላችሁ። ሌላ ምንም አንልም። ለምን ያላችሁበት ቦታ እልም ያለ ጨለማ ውስጥ ነው። በተለይ ትላልቅ ሰው ሆናችሁ እድሜያችሁ ገፍቶ እንደው የጌታን ስጋና ደም እየተቀበላችሁ እግዚአብሔርን እያመለካችሁ መኖር በሚገባችሁ እድሜ እንደዚህ የማንም መጫወቻ ስትሆኑ ሳይ ያሳዝናል። ለምሳሌ እኔ እናቴ ወይ አባቴ እንደዚህ ሲሆን ብመለከት አዝናለሁ። ለምን አላዝንም? Okay፣ የማንም ሰው እናትና አባት እንደዚህ ሲሆኑ ማየት በቃ የማንም መጫወቻ። አሁን የቀደሟ ሴትዮ ትልቅ ሴትዮ ናቸው። እንደው በእውነት እግዚአብሔር ይርዳቸው እንጂ እንደዛ የሰው መጫወቻ ሲሆኑ በቃ የሆነ በቃ እንደው እና አስቸጋሪ ነው፣ አስቸጋሪ ነው። ብቻ እግዚአብሔር ይድረስላችሁ። እውነት ወዮላቸው ይላል አይደል? ወዮልን፣ ወዮልን ለእነዚህ ሰዎች ወንጌል ባንሰብክ፣ okay፣ ወዮልን ግዴታ ነው። አይዘው ይሄን እውነታ ፊት ለፊት እያወጡ ማፍረጥ ያስፈልጋል። በእግዚአብሔር ቃል ልክ እንዳልሆነ ይህን ትምህርት ማፈራረስ ያስፈልጋል። ግዴታ ነው። Spirit ኡ የመናፍስቱ ዓለም spirit ነውና ትዕግስት ይፈልጋል። አንዳንዴ ከጴንጤቆስጣሎች ጋር ምናምን ስታወሩ ትዕግስት ይፈልጋል። ወደ ጌታ ቤተክርስቲያን እንዲመለሱ ስታደርጉ ትዕግስት ይፈልጋል። ለምን? አብሯቸው ያለው spirit ከባድ spirit ነው። Okay፣ ትዕግስት ይፈልጋል። ቴዎሎጂውን መነጋገር ብቻ ሳይሆን ደግሞ በጸሎት እነሱንም ማሰብ ያስፈልጋል። በጸሎት እነርሱንም ማሰብ ያስፈልጋል። እና እግዚአብሔር አምላክ ቪዲዮ ሰራበታለሁ። ቅድም ያሳየኋቸውን ቪዲዮ የኩንዳሊኒ መንፈስና የጣዖታት ጣዖት አምላኪዎች መንፈስና የነዚህ spirit የሚለውን ነገር ቪዲዮ ሰራበታለሁ። Okay፣ ቪዲዮ ሰራበታለሁ። እንደው እግዚአብሔር ቢፈቅድ ምናምን ነገር ዛሬ ለመስራት እሞክራለሁ፣ እግዚአብሔር ቢፈቅድ። እና ብቻ እግዚአብሔር እንግዲህ ይድረስላቸው።